የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የኬንያው ፕሬዝዳንት ዊሊያም ሩቶ አዲስ አበባ ገቡ። ዓለም አቀፉ የቀይ መስቀል ኮሚቴ የመድኃኒትና የሕክምና መሳሪያ መቸገሩን አመለከተ። የደብረ እንቁ ልደታ ለማርያም ቤተ ክርስቲያን የመስቀል ፕሮጀክት ግንባታን በሰላማዊ መንገድ ለመፍታት የሚያስችል ጉብኝት ተካሄደ። በደቡብ አፍሪካዊ የድርድር መድረክ ላይ እንደሚሳተፍ ህወሀት አስታወቀ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ መንግስት በሸኔ ታጣቂዎች የሚፈጸም ጥቃትን በአስቸኳይ ያስቆማል። ዜናዎቹን በዝርዝር እንመለከታለን። የኬንያው ፕሬዝዳንት አዲስ አበባ ገቡ። የኬንያው ፕሬዝዳንት ዊሊያም ሩቶ ለይፋዊ የስራ ጉብኝት አዲስ አበባ ገብተዋል። ፕሬዝዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። ፕሬዝዳንት ዊሊያም ሩቶ በነሐሴ 3 2014 በተካሄደው የኬንያ ፕሬዝዳንታዊ ምርጫ አሸናፊ መሆናቸው ይታወቃል። መስከረም ወር ላይ በተከናወነው የፕሬዝዳንቱ በዓለ ሲመት ላይ ጠቅላይ ሚኒስትር አብይ መገኘታቸውም ይታወሳል። ፕሬዝዳንት ዊሊያም ሩቶ ከበዓለ ሲመታቸው በኋላ በምስራቅ አፍሪካ የመጀመሪያ ይፋዊ የስራ ጉብኝታቸውን ከኢትዮጵያ መጀመራቸው አዲስ አበባና ናይሮቢ የትብብር ግንኙነት ረጅም ዘመን ያስቆጠረና ጠንካራ ወዳጅነት ያላቸው ሀገራት መሆናቸውን ያመላክታል ተብሏል። በቅርቡ የኬንያ ፕሬዝዳንት ሆነው የተመረጡት ዊሊያም ሩቶ በሚያደርጉት በዚህ ጉብኝት በኢትዮጵያና በኬንያ ግንኙነት ዙሪያ በአካባቢያዊና በጋራ ጉዳዮች ላይ ከጠቅላይ ሚኒስትር አብይ አህመድ ጋር እንደሚወያዩም ይጠበቃል። ዓለም አቀፉ የቀይ መስቀል ኮሚቴ የመድኃኒትና የሕክምና መሳሪያ መቸገሩን አመለከተ። ድርጅቱ በትዊተር ገጹ በጻፈው መረጃ በጦርነቱ ጉዳት በደረሰባቸው የአማራ፣ የትግራይና የአፋር አካባቢዎች በሚገኙ ሐኪም ቤቶችና የሕክምና ተቋማት ለቁስለኞች የድንገተኛ ሕክምና የሚሆን መድኃኒት እያቀረበ መሆኑን አስታውቋል። በተጠቀሱት አካባቢዎች የሚፈለገውን የሕክምና ቁሳቁስ ለማቅረብ ግን መቸገሩን ነው የገለጸው። በሌላ በኩል የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት በእንግሊዝኛ ምህጻረ ቃሉ ኦቻ የበላይ ኃላፊ የሆኑት ማርቲን ግሪፊትስ ትግራይ ክልል ውስጥ የነበሩ የሰብአዊ ረድኤት ሰራተኞች ከአካባቢ መውጣት መቻላቸውን በእፎይታ ገልጸዋል። ማርቲን ግሪፊትስ የረድኤት ሰራተኞቹ ከበርካታ ሳምንታት መዘግየት በኋላ መውጣት መቻላቸውን በማመልከትም በቀጣይ የተመቻቸ የሰብአዊ እርዳታም ሆነ የረድኤት ሰራተኞች እንቅስቃሴ ይኖራል የሚል ተስፋ እንዳላቸው አመልክተዋል። በሰሜን ኢትዮጵያ እየተካሄደ ያለውን አደገኛ ጦርነት ለማቆም ከውይይት የተሻለ ሌላ አማራጭ እንደሌለ አሳስበዋል። አያይዘውም ግሪፊትስ ለተቀናቃኝ ኃይሎች ድርድሩ እንዲጀመር፣ ለሲቪሎችም ከለላ እንዲሰጥ፣ የሰብአዊ እርዳታ ሰራተኞች ደግሞ እርዳታ የሚያስፈልጋቸው ወገኖች ጋር መድረስ እንዲችሉ ደህንነቱ የተጠበቀ አስተማማኝ ሁኔታ እንዲረጋገጥ ተማጽኗቸውን አቅርበዋል። የደብረ እንቁ ልደታ ለማርያም ቤተ ክርስቲያን የመስቀል ፕሮጀክት ግንባታን በሰላማዊ መንገድ ለመፍታት የሚያስችል ጉብኝት ተካሄደ። በብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የመንበረ ፓትርያርክ የየመምሪያው ኃላፊዎች ከቀበና ደብረ እንቁ ልደታ ለማርያም ቤተ ክርስቲያን ሰበካ መንፈሳዊ ጉባኤ አስተዳደር አባላትና ማህበረ ካህናት ጋር ተገናኝተው በደብረ እንቁ ልደታ ለማርያም ቤተ ክርስቲያን የተከሰቱ አለመግባባቶችን በሰላማዊ መንገድ ለመፍታት የሚያስችል ጉብኝትና ውይይት አድርገዋል። በጉብኝቱ በአፍሪካ ትልቁና ግዙፍ የሆነው መስቀል በአዲስ አበባ ሀገረ ስብከት በቀበና ደብረ እንቁ ልደታ ለማርያም ቤተ ክርስቲያን ለመትከል 64 ሜትር ከፍታ ያለው የመስቀል ፕሮጀክት በአዲስ አበባ ሀገረ ስብከት በደብረ እንቁ ልደታ ለማርያም ቤተ ክርስቲያን ከተጀመረ በኋላ መቆሙ ተገልጿል። ፕሮጀክቱ 64 ሜትር ከፍታ ያለው ግዙፍ መስቀል ሲሆን በውስጡ panoramic lift 40 ሜትር ከፍታ ላይ መላው አዲስ አበባን የሚያሳይ መሆኑም ተገልጿል። ፕሮጀክቱ በውስጡ ዓለም አቀፍ የጥናትና ምርምር ማዕከል፣ ከተራራ ስር በግማሽ ተፈልፍሎ የሚሰራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ጥንታዊ ታሪክ የሚያስቃኝ ግዙፍ ሙዚየምንም የሚያጠቃልል መሆኑ ተገልጿል። ይሁንና ፕሮጀክቱ ከተጀመረ በኋላ በልዩ ልዩ ምክንያቶች ስራው ሲስተጓጎል ቆይቷል። በቀበና ደብረ እንቁ ልደታ ለማርያም ቤተ ክርስቲያን የተከሰቱ አለመግባባቶችን በሰላማዊ መንገድ ለመፍታት የሚያስችል ጉብኝት በተካሄደበት ዕለት እልህንና ሰጣ ገባን አስወግደን በሕግና በስርዓት ያሉብንን ችግሮች ልንፈታ ይገባል ያሉት ብፁዕ አቡነ አብርሃም ችግሩ በሕግና በስርዓት ይፈታል ያሉ ሲሆን ከክብርት ከንቲባዋ ጋር በጉዳዩ ዙሪያ መነጋገራቸውንና ጉዳዩን ለመቋጨት መስማማታቸውን ገልጸዋል። በፕሮጀክቱ ዙሪያ በመንግስት በኩል ስጋት ካለና ስጋቱ የሚያሳምን ከሆነ ለሀገር ጥቅም ከሰጠ ስጋቱን እንጋራለን፣ በደረቁ መከልከሉ ግን አግባብ አይደለም ብለዋል ብፁዕነታቸው። ብፁዕነታቸው በመልእክታቸው ትልቅነታችንን አይታችሁ አክብሩን ያሉ ሲሆን ታሰሩ ተፈቱ መባሉ ቤተ ክርስቲያንን ክብር አይመጥንም ብለዋል። በጉዳዩ ውስጥ እጃቸው ያለበት ሰዎች ጉዳዩን ላልተፈለገ ዓላማ ሊያውሉት የሚሞክሩበት ሁኔታ ሊኖር ስለሚችል እነኚህ ሰዎች ከጉዳዩ ሊወጡ ይገባልም ብለዋል። ብፁዕ አቡነ አብርሃም የጉዳዩ ባለቤት በደረጃው ያሉት የቤተ ክርስቲያኗ መሪዎች እስከ ቅዱስ ፓትርያርኩ ድረስ በሕግ ጉዳዩን በሰላም እንቋጨዋለን ማለታቸውን ተናግረዋል።
በደቡብ አፍሪካው የድርድር መድረክ ህወሀት እንደሚሳተፍ አስታወቀ። በኢትዮጵያ መንግስትና በህወሀት መካከል የፊታችን እሁድ የፊት ለፊት ውይይት ለማስጀመር የቀረበውን ጥሪ ህወሀት መቀበሉን በይፋ ገልጿል። የኢትዮጵያ መንግስትም አስቀድሞ እንደሚሳተፍ አረጋግጧል። ህወሀት ጥሪውን ተቀብሎ መልእክተኞቹን ለመላክ ዝግጁነቱን የገለጸ ሲሆን የትራንስፖርት እንዲሁም የደህንነት ዋስትናን በመሳሰሉ ጉዳዮች ላይ ማብራሪያም ጠይቋል። በደቡብ አፍሪካ የፊታችን እሁድ መስከረም 29 2015 የሚደረገውን ንግግር የሚመሩት የአፍሪካ ህብረት ዋና አደራዳሪ የሆኑት ኦሉሴጉን ኦባሳንጆ ሲሆኑ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የደቡብ አፍሪካ የቀድሞ ምክትል ፕሬዝዳንት ኩምዝሌ ቡምባ ኩካ በረዳትነት ንግግሩ እንደሚመሩ ይፋ ከሆነውና ለተፋላሚዎቹ ከተላከው ደብዳቤ መመልከት ተችሏል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ለህወሀት መሪ ዶክተር ደብረጽዮን ገብረ ሚካኤል ቅዳሜ ጥቅምት 1 22 በፈረንጆቹ በጻፉት ደብዳቤ መመልከት እንደተቻለው የቀድሞ የናይጄሪያ ፕሬዝዳንት ጀኔራል ኦሉሴጉን ኦባሳንጆ ንግግሩን በዋናነት ይመሩታል። ኢሰመጉ መንግስት በሸኔ ታጣቂዎች የሚፈጸም ጥቃት በአስቸኳይ ያስቁም አለ። ኢትዮጵያ ሰብአዊ መብቶች ጉባኤ ትላንት ባወጣው መግለጫ በኦሮሚያ ክልል በሚገኙ አንዳንድ አካባቢዎች ላይ የሸኔ ታጣቂ ቡድን በተከታታይ እየፈጸመው ያለ ጥቃትን በመንግስት በአስቸኳይ ሊያስቆም ይገባል ሲል አሳስቧል። ጉባኤው በርካታ ቁጥር ያላቸው ንጹሐን ሰዎች ላይ ሞት፣ የአካል ጉዳት፣ ንብረት ውድመት፣ እገታ እንዲሁም መፈናቀል ሲደርስ ቆይቷል ያለ ሲሆን መስከረም 20 ቀን 2015 ዓ.ም በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ መተሐራ ባድር ሁለተኛ በሚባለው አካባቢ ከጠዋት ጀምሮ በተፈጸመ ጥቃት ቁጥራቸው ከ12 የሚበልጡ ሰዎች የተገደሉና የቀብር ስነ ስርዓታቸውም የተፈጸመ ሲሆን ይህንንም ጥቃት ተከትሎ በአካባቢ የሚኖሩ ሰዎች መፈናቀላቸውን ኢሰመጉ ከአካባቢው ካሰባሰባቸው መረጃዎች ለመረዳት መቻሉን ገልጸዋል። ኢሰመጉ አክሎም በኦሮሚያ ክልል የተለያዩ አካባቢዎች በተደጋጋሚ በሸኔ ታጣቂ ቡድኖች የሚፈጸሙ የሰብአዊ መብት ጥሰቶችን በመግለጽ መንግስት አስቸኳይና ዘላቂ መፍትሄ እንዲያበጅ ሲወተውት የቆየ ቢሆንም ችግሮቹ አሁንም አድማሳቸውን በማስፋት ጭምር እንደቀጠሉ ይገኛሉ። ስለሆነም መንግስት በሀገሪቱ የሚኖሩ ሰዎችን ደህንነት የማረጋገጥ ተቀዳሚ ኃላፊነት ያለበት በመሆኑ ለዚህ ጉዳይ በቂ ትኩረት በመስጠት የፌዴራል መንግስትና የኦሮሚያ ክልል መንግስት በአካባቢዎቹ በሚኖሩ ሰዎች ላይ የሚደርሱ የሰብአዊ መብት ጥሰቶችን በአስቸኳይ እንዲያስቆሙና ጥቃት አድራሾችንም ለሕግ እንዲያቀርቡ ጠይቋል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።